ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የቻናሌ ቤተሰቦች፣ ዛሬም እንደተለመደው ያልታበሰ እንባን ይዤላችሁ መጥቻለሁ። አብራችሁን ቆዩ። ባለፈው ክፍል እንደተመለከትነው ኦዝለም ከደረጃ ላይ በሴማ አማካኝነት ወድቃ ወደ ሆስፒታል ይዘዋት ሄደው ነበረ። ዛሬ ደግሞ ኦዝለም ወደ ቤት ይዘዋት ከተመለሱ በኋላ ሴማ ኦዝለምን ስትመለከት በጣም እየተደሰተች ፈጣሪ ይመስገን ልጁ ደህና ነው ትል ጀመር። በሌላ በኩል ሜሊሳ ደግሞ በጣም ተጨንቃ ኦዝለምን ትመለከታታለች። ኦዝለም ይህንን ስትሰማ ምን ፈጣሪ ይመስገን ትያለሽ? አሁንም ቢሆን እኮ ከችግር አልወጣሁም፣ ችግር ላይ ነኝ አለች። ሁላችሁም ቢሆን የኔን ልጅ ለመግደል ነው የምትፈልጉት። ሴማ ቀበል ብላ የውልሽ ኦዝለም የአንችን ልጅ ለመግደል ማንም አይፈልግም፣ ዶክተሩ ደግሞ በጣም ደህና ነሽ ብሏል። ከዚህ በኋላ ደግሞ ምንም አትሆኝም እያለች ትነግራት ጀመር። ከትላንትና ጀምረሽ የምትናገሪው ነገር እኛን ክፉ ለማስመሰል ነው እና የምታደርጊው ነገር ሁሉ አግባብ አይደለም አለች። ኦዝለምም የዚህን ጊዜ የምን አደጋ ነው የምታወሪው? እርስ በርሳችሁ ስትጣሉ ዋሽታችሁ ነው የገፋችሁኝ አለች። በዚህ መሃል አርዙ ወደ እነሱ ትመጣ ጀመር። አርዙንም ስትመለከት ኦዝለም ወደ እሷ እየዞረች በተለይ ደግሞ አንቺ ነሽ ስትናገራት አርዙን አርዙ አንቺ ሲጀመርም ከመጀመሪያው ጀምረሽ እኔን መጥፎ ስለማድረግ ብዙ ነገሮችን እየጣርሽ ነው አለች። ነገር ግን እመኝኝ ከዚህ በላይ አንቺ እኔ ላይ መጥፎ ነገር ባታደርጊ ጥሩ ነው። ምክንያቱም ደግሞ ከዚህ በኋላ እዚህ ቤት ውስጥ እኔ አልኖርም፣ በእናንተ መካከልም አልገባም ብላቸው ጥላቸው መራመድ ጀመረች። ማሂርም ኦዝለምን ጥሏት አርዙን ተከትሎ መውጣት ጀመረ። አርዙ እያለም ጠራት። ቆይ ምን እያደረግሽ ነው ብሎ እየተከተለ ሲጠይቃት የምሰራቸው ስራዎች አሉብኝ አትከተለኝ አለችው። ማሂርም እየተከተላት ጠብቂኝ አብረን እንሄዳለን ሻወር ከወሰድኩኝ በኋላ አላት። አርዙም እየተናደደች ቆይ ለምንድን ነው አብረን የምንሄደው? ምን ትሰራልኛለህ? አለችው። ማሂርም ቀጠለ የውልሽ ብቻሽን እንድትሄጂ በፍጹም አልፈቅድልሽም፣ ያ ሰውዬ ሊያጠቃሽ ይችላል አለ። አርዙም ቀጠለች እኔን የሚጠብቀኝ ሰው በፍጹም አላጣም፣ ሜሊሳ ደግሞ ሁሌም ቢሆን ከኔ ጋር አለች አለችው። ማሂርም በጣም እያዘነ እባክሽን እንደዚህ አታድርጊ ብሎ ሲላት አርዙ ምንም አታስብ ራሴን መጠበቅ እችላለሁ አለችና ጥለው ሄደች። ማሂርም ጥለው ስትሄድ ለማንኛውም ድርጅት ውስጥ እንገናኛለን ደውይልኝ አላት። በሌላ በኩል የካሊል ወንድም እካያ ጋ መጥቶ ስራ ጀምሯል። መሳሪያ እየፈቱ እየገጠሙ ነው። ሳዲክም ካያን እየተመለከተ ይህን መሳሪያ መፍታትና ማየት እችላለሁ ብሎ ፍቃድ ጠየቀ። ካያ ምንም ሳያቅማማ አዎ አለ። በዚህ መሃልም ካሊል ወደ ሳዲክ መጣና ተመለከተው። ሳዲክም ብሎ ጠራው። ቆይ ምን እያደረግክ ነው ብሎም ጠየቀው። ካያም እኔ ነኝ የጠራሁት ችግር አለ ብሎ ጠየቀ። ካሊልም ወንድሜ ማውራት አለብን አለው ካያን። ካያ serious ሆኖ ቆይ ስለምንድን ነው የምናወራው ብሎ ጠየቀ። ካያ ይቀጥላል። ይሄ ልጅ እኮ የአባቱን አርአያ መከተል ስለፈለገ ነው። ቆይ ለምንድን ነው የምታሸማቀቀው እያለ ተናገረው። ካሊል መሳሪያውን እንደ መንካት እያለ እንደዛ ከሆነ ወንድሜ ካያ ሁሉንም ነገር እኔ አስተምረዋለሁ አለ። ካያም ፌስታሉ እንኳ ያልተፈታለት አንድ መሳሪያ ብድግ እያደረገ መጀመሪያ በዚህ መሳሪያ ነው እጁን የሚፈታው አለ። ካሊልም እየተደናገጠ ወንድሜ ምን እያልክ ነው ብሎ ጠየቀው። ካያም ምን እንደማደርግ አውቃለሁኝ እኔ አሁን ትልቅ ዓላማ ነው ያለን ብሎ ጥሏቸው ወጣ። ካሊልም ትንሽ ከቆየ በኋላ ተከትሎት ሄደ። ካያም ወደ ቢሮው ሄዶ ቢሮው ውስጥ አረፍ አለ። የዚህን ጊዜ ካሊል ደረሰ። ወንድሜ ትንሽ ማውራት አለብን እያለም ወደ ካያ ተጠጋ። ካያም ቀበል ብሎ ቆይ ስለምንድን ነው የምናወራው ንገረኝ አለ። ካሊልም ስለ ወንድሜ ስለ ሳዲክ ነው የምናወራው አለ። ካያ የዚህን ጊዜ ይህን ነገር ግን በጣም እያጋነንከው ነው፣ ልጁ እኮ ስለ ራሱ ያውቃል። ይሄ ልጅ ደግሞ እኛ የህይወት መስመሩን ካላስተካከልንለት የማይሆን ቦታ ላይ ነው የሚወድቀው፣ ሌሎች ሰዎች ናቸው የሚወስዱት እያለ ነገረው። ካሊልም ይህንን ልጅ ወደ ሌላ ሀገር ለመላክ አስቤያለሁ፣ ያንን ደግሞ እንደምታግዘኝ ሁልጊዜም ቃል ትገባልኝ ነበረ። ካያም የምረዳህን ሁሉ እረድቻለሁ፣ ይሄ ልጅ አሁን ከኔ ጋ ነው የሚሰራው፣ ከኛ ጋ ነው መስራት ያለብን አለ። ከመሳቢያው ውስጥም ሽጉጡን እያነሳ በዚህ ሽጉጥም ማሂር የሚባለውን ሰው ከመንገዳችን ላይ ዞር እናደርገዋለን አለ። ወዲያውኑ ወደ መሳቢያው እጁን ልኮ አንድ ፍላሽ ካወጣ በኋላ ይሄ ደግሞ ካቪዳንን ወደ እኔ የሚስባት ነው አለ። ቀጠል አድርጎም በጣም ብልጥ ሰው ነኝ አይደለም እያለ ይጠይቀው ጀመር። ይሄንን ተናግሮም ካያ ሽጉጡንና ፍላሹን መሳቢያው ውስጥ ከተተው። ካያ ቀጠለ፣ ይሄ ሳዲክ የሚባለው ልጅ ፍርሃት የሚባል ነገር የለበትም፣ ካንተ ጋር አብሮ ይኖራል፣ ማደግ ይጀምራል እያለ ነገረው። ይሄንን ተናግሮም ካያ ብድግ ብሎ መውጣት ጀመረ። በሌላ በኩል ዜነብ ከቤተሰቦቿ ጋር ቁጭ ብላ እያወራች ነው። ሰሊምና ጄነት ባለመጋባታቸው የጄነት አሳዳጊ በጣም ግራ ገብቷት ቆይ ምንድን ነው የተፈጠረው ጄነት እያለች ትጠይቃታለች። ሳስበው ግን ያንቺ ነው የሚመስለኝ ሁሉም ነገር፣ ጥፋቱ ሁሉ ያንቺ ነው አይደል እያለችም ጄነትን ለማወጣጣት ትሞክራለች። ጄነትም ቆይ እኔ ምን አጠፋው፣ ጥፋቱ እንዴት ብሎ ነው የኔ የሚሆነው እያለች ለአሳዳጊዋ መለሰችላት። አሳዳጊዋም እንዴት ያችን ሴጣን የሆነች ሜሊሳ የምትባል ሰው ታምኛታለሽ? እኔ ከዚህ ቀደም እንደነበረችው ክፉ መስላ አትታየኝም ነበር። ሁሌ ሜሊሳ የቀድሞዋ ሜሊሳ አይደለችም ለኔ፣ እሷ እኮ እህቴ ነች እያለች ነገረቻት። አሳዳጊዋም እየተናደደች እሷ እህትሽ ልትሆን ትችላለች፣ ነገር ግን ክፋቷ አሁንም አልተቀየረም፣ የድሮዋ ሜሊሳ ነች አለች። ሙቃዲስ ይህንን ሁሉ ሲነጋገሩ ከፊት ለፊት ሆና ምንም ነገር ሳታወራ የጄነትን ስሜት ትመለከታለች። አሳዳጊዋም ትቀጥላለች። እንደውም እህትነቷ ቢቀርብሽ ይሻል ነበር፣ በእህትነቷ እየተጠቀመች የምትፈልገውን ነገር እያረገችብሽ ነው ብላ ስትል ጄነት በጣም እየተከፋች ፈጣሪ ሆይ አሁን እንኳ በጣም ተሳስታችኋል እናንተ ሰዎች፣ ከዚህ በላይ እኔም ብሆን ውሸትና ክህደትን በፍጹም አልቀበልም አለች። በዚህ መሃልም በር ይንኳኳል። ጄነትም ወደ በሩ እየተመለከተች ለመክፈት ተነሳች። የመጣችውም አርዙ ነበረች። ጄነትም አርዙን ስትመለከታት ደንግጣ serious ሆነች። ቆይ ምን ፈልገሽ ነው የመጣሽው ደሞ አሁን ብላም ጠየቀቻት። አርዙም እባክሽን ጄነት ማውራት አለብን አለች። ጄነትም እየተናደደች እኔና አንቺ የምናወራው ነገር የለም እያለች ትመልስላት ጀመር። አርዙም እየተናደደች እናውራ ብዬሻለሁ እናውራ የኔ ልጅ አለቻት። ጄነትም የዚህን ጊዜ አርዙ በተናደደችበት ልክ አናወራም ብዬሻለሁ አናወራም አለች። አርዙ የዚህን ጊዜ ወደ ጄነት ጠጋ ብላ እጇን ጎተተቻት። አሁኑኑ ነይ እንሂድ አለች። ጄነትም ቆይ ምን እያደረግሽ ነው? ልቀቂኝ ብዬሻለሁ ልቀቂኝ እያለች አብራት ብዙም ሳትጎተት መራመድ ጀመረች። እየተግደረደረችም ልቀቂኝ ልቀቂኝ ትላለች። የዚህን ጊዜ አሳዳጊዋ እና ሙቃዲስ እየተከተሉ ይመጡ ጀመር። ሙቃዲስም አርዙን ስትመለከት ቆይ ምን እያደረግሻት ነው ልጃችንን ብላ ጠየቀቻት። አርዙም ቀጠለች፣ እናንተ ወደ ቤታችሁ ተመለሱ ተመለሱ አለች። እኔ ከልጄ ጋር ማውራት ያለብኝ ነገር አለ አለች። እነ ሙቃዲስም በተባሉት መሰረት ለመመለስ ተዘጋጁ። ጄነትም እኔ እኮ አንቺን ማውራት አልፈልግም አለቻት። አርዙ ግን እየገፋፋች አዳምጪኝ፣ ነይ እንሂድ ለማንኛውም አለች። እዚህ ጋር ቁጭ በይ ብላም ማውራት ጀመረች። አርዙም ቀጠለች፣ ከዚህ በኋላ ሁሉንም ነገር ማቆም አለብሽ ይበቃል አለቻት። እንዴት ነው ቆይ ሁልጊዜ እያለቀሽና እያነባሽ ሕይወትሽን ሁሉ የምታበላሽው አለች። አርዙ ቀጠለች፣ ማንም ሰው ቢሆን አንቺ ጋር ማምጣት ባለብኝ ጊዜ እንዲያስቆመኝ አልፈልግም። መምጣት ስፈልግ መጥቼ አናግርሻለሁ። ጄነትም የዚህን ጊዜ ያንቺን እናትነት እኮ አይቼዋለሁ አለቻት። አርዙ እየተናደደች ቆይ ምንድን ነው ያየሽው? የኔን እናትነት መቼ ነው ያየሽው? እያለችም ጠየቀቻት። አንቺ ምንጊዜም ቢሆን ሜሊሳን ነው የምትመርጪው ብላ ስትል አርዙ እየተናደደች ቆይ ያምሻል እንዲ አንቺ ልጅ፣ የዛን ጊዜ አደጋው በተከሰተ ወቅት መጀመሪያ ማውጣት የነበረብኝ ሜሊሳን ነው። እሷንም አወጣኋት አድኛታለሁም። የዚህን ጊዜ ጄነት እሷን አውጥተሻታል፣ እኔን ግን አላወጣሽኝም አላዳንሽኝም አለቻት። አርዙም ቀጠለች፣ ቆይ ጄነት ተጠያቂ እያደረግሽ ነው ለዛ ሁሉ ነገር ብላ ጠየቀቻት። ለማንኛውም መልካም፣ አንድ ጥያቄ ግን ልጠይቅሽ ትመልሽልኛለሽ። አንቺን ያዳነሽ ልጅ ባይመጣ ኖሮ እኔ አንቺን ጥዬሽ ሄድ ነበር ብላ ስትጠይቃት ጄነት ጥርሷን ንክስ በማድረግ አዎ ትሄጂ ነበር አለቻት።
አርዙም እየተከፋች በፍጹም አላረገውም፣ እንዴት ያንን ነገር ታረገዋለች ብለሽ ታስቢያለሽ? አንቺ እኮ ለእኔ ስጋዬ ነሽ። ምንም ነገር ቢፈጠር በፍጹም አልተውሽም እኔ። አንቺ ግን እኔን መጥፎ እናት አድርገሽ ነው የምታስቢኝ ብላም ጠየቀቻት። ሜሊሳን በማዳኔ እኔን መጥፎ አደረግሽኝ አይደለም ብላም ጠየቀች። ነገር ግን አንቺን መጀመሪያ ላይ ባድንሽ ኖሮ መልካም ሰው ነበር የምባለው። ጂነትም እንደዛ ማለት አይደለም። አርዙም እና ቆይ ምን ማለትሽ ነው ብላ ጠየቀቻት። ጄነትም አላውቅም፣ አንቺ ነሽ ያንን የምታውቂው። ካልገባሽ በእናንተ ምክንያት ብዙ ስቃይና መከራ አይቻለሁ፣ አይታይሽም እንዴ እያለች ነገረቻት። አሁንም ቢሆን ደግሞ ልጄ ካጠገቤ እንድትሆኝ ነው የምፈልገው አለች። ጄነት ግን ይህንን ሁሉ ብትነግራትም ምንም አልመሰላትም። ለማንኛውም እኔና አንቺን ሊያስቀራርቡን የማይችሉ ነገሮች ብዙ ነገሮች አሉ ብላ ስትናገር አርዙ ወደ ልጇ ጋር ጠጋ ብላ አውቃለሁኝ እንዳሉ አንዳንድ ነገሮች በጣም እንደከበዱሽ አውቃለሁኝ ልጄ፣ አስታውሳለሁኝ የተወለድሽ ቀን ትቼሽ ነበር የሄድኩት። ከዛ በኋላ ደግሞ ማንም ሰው ስለ አንቺ የሚያውቅ አልነበረም። ሚስጥሮቼንም ብቻዬን ደብቄ ይዤ ነበረ። የዛን ቀን ማታ በባዶ እግሬ ነበረ ጥዬሽ የሄድኩት። እየሮጥኩኝም ነበር እየሄድኩ የነበረው። ነገር ግን የዛን ወቅት የምሮጠው ከአንቺን ሽሽት አልነበረም። በጣም ከፍተኛ የሆነ ዝናብም ነበረ፣ እርቦኝም ነበር። ከዛ በኋላ ግን ምን እንደተፈጠረ በፍጹም አላውቅም። ራሴንም ያገኘሁት ሆስፒታል ነበረ። ስሜንም እየጠየቁኝ ነበር። ምንም አይነት ማስረጃም ከኔ ጋር አብሮኝ አልነበረም። ነገር ግን አንድ ሴት ነበረች ልጇን አርዙ እያለች የምትጣራ። ያንን ቀን መቼም ቢሆን አልረሳውም። እሷ እንደዛ እያለች ስትጣራ ሰምቼ እኔም ስሜን አርዙ አልኩት ብላ ስትነግራት ጂነት እናቷን ተመለከተች። ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች፣ የዛሬው ያልታበሰ እንባ ይህንን ይመስል ነበር። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ስበትንና ያልታበሰ እንባን ለማግኘት ይህንን ቻናል subscribe ያድርጉ። ሰናይ ጊዜ።